ይሄ እኮ ፋሽን ነው።
በሌሊት ልብስ ደጅ ይወጣል።
እዛ ብዙ ወንዶች ያሉበት ቦታ ነው የሚሄደው እና እነሱ ደግሞ መማለል አለባቸው እኔን አይተው ማለት ነው። እኔ ደግሞ የሚያማልል ልብስ መልበስ ያለብኝ ምንድነው? የማታ ልብስ ነው። አፉን ከፍቶ እኮ ነው የሚጠብቀኝ።
አፉ ይከፈት የሱ። እስቲ ሂጂና ሞክሪ፣ እስቲ ሂጂና ሞክሪ። አበዛችሁ እንደው ጭራሽ።
ስንቱ እዚህ እየፈዘዘብኝ ለሀጩን እያዝረከረከ እናንተ ደግሞ እንደዚህ እየሆናችሁ ምን ያንሰኛል? እኔ ማንም ምን ያንሰኛል? እኔ ምንድን ነው ያዝኩት?
ምንድን ነው ይሄ?
እንትኑ የት ነው ያለው ክብሪቱ?
ወይኔ እኔ ሞቻለሁ፣ እኔ ሞቻለሁ፣ እኔ ሞቻለሁ።
ፋል እንዴ ምን ሆነሽ ነው? ምን ሆነሽ ነው ፋለ?
ሞቻለሁ፣ እኔ ሞቻለሁ፣ እኔ ሞቻለሁ።
ፋት ለምን ሆነሽ ነው? ደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንግዲህ ዛሬ በሚገርም ሀሳብ መጥቻለሁ። ማዘርን prank ላደርጋት አስቤያለሁ። የሚገርም ነው። እንዲህ አስቦ አለባበሴ የማታ ልብስ ለብሼ ነው የወጣሁት እና እንዲህ ለብሼ ያገኘው ስራ አለ እና እዛ ስራ ሊሄድ ነው እላታለሁ። እና ማዘር ምን እንደምትለኝ አላውቅም። ስራው ደግሞ አንድ ላይ ቪዲዮ ላይ የምታዩት ይሆናል። ማዘር ምን እንደምትለኝ አላውቅም። እንግዲህ ለእንዲህ ለብሼ ስራውንስ ትፈቅድልኝ ይሆን አላውቅም። ብቻ እኔ እንጃ ምን እንደምትለኝ እስከማይ እስከምሰማ ጓጉቻለሁ። አሁን ወደ ሱቅ ወጣ ብላለች፣ ወደ ውጪ ማለት ነው። መታ ቤት እስክትገባ ጠብቃትና እጠራታለሁ። በቃ እየሄድኩ ነው እላታለሁ። ምን እንደምትለኝ አላውቅም። የትም ሳትሄዱ አብራችሁን ቆዩ። Like፣ share፣ subscribe አድርጉ። ማዘርን እስከማገኝ እኔ እንጃ ዛሬ እንዳትመታኝ። አብራችሁን ቆዩ። ቤተሰቦቻችን እንደምታዩ እንደዚህ ለብሻለሁ። የማታ ልብስ ነው። ማዘርን እንግዲህ ልወጣ ነው እላታለሁ። ልሄድ ነው እላለሁ። ስራ አግኝቻለሁ ብዬ ነው እንግዲህ ማወራት። ምን እንደምትል አብረን የምናየው ይሆናል። እንደዚህ ለብሼ እንግዲህ አስቡት፣ የማታ ልብስ ነው። ምን እንደምትል እስቲ አብረን እናያለን። ፈለ በቃ ፈለ፣ እኔ መሄዴ ነው። እየሄድኩ ነው፣ እየሄድኩ ነው። እንትን ስራ አግኝቼ የለ
የምን ስራ?
ስራ አግኝቻለሁ።
እንዲህ ሆነሽ በሌሊት ልብስ ደግሞ ወደ ልትሄጂ ነው?
አይ ስራውን ስላገኘው።
አንቺ የሌሊት ልብስ እኮ ነው።
እና ታዲያ ምን ችግር አለው? ይሄ እኮ ፋሽን ነው።
በሌሊት ልብስ ደጅ ይወጣል።
የሌሊት ልብስ ምን ሆነ?
ኧረ ዞር በይ አንቺ ደግሞ እንደው ጭራሽ አበዛሽው። እንደው ልጅቱ ምን እየሆነች ነው?
ምን ሆንኩኝ እንዴ? በጣም ነው ያማረብኝ።
ምኑ ነው የሚያምርብሽ? ይሄ የሌሊት ልብስ ተለብሶ ይኬዳል እንዴ?
የሌሊት ቢሆንስ ፈለ በቃ እንደዚህ እኔ አሁን የምሰራው ስራ ማለት ነው እንደዚህ አይነት ልብስ ነው ለብሼ መምጣት ያለብኝ።
ምን አይነት ስራ ነው ያንቺ ስራ?
ሰውነቴ መታየት አለበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይቅር ይበልሽ። አንቺ ሰውነት ይሄን ያህል ምን አይነት ስራ እንደዚህ አይነት ምን አይነት ስራ ነው ለአንቺ ይገባል ይሄ?
እኮ በቃ ፈለ እኔ አግኝቻለሁ። አሁን ስራ ምን መሰለሽ፣ አሁን አልተለመደም እንደዚህ የሌሊት ልብስና
አንቺ ልታስለምጂ ነው?
እኔ ላስለምድ ነው። እና ምን መሰለሽ
በስመ አብ ወወልድ ወመንፈስ ቅዱስ። እስቲ አርፈሽ ተቀመጪ፣ አርፈሽ ተቀመጪ። ይሄን ልብስ የሌሊት ልብስ እናቴ ለሌሊት ነው። ልብስም ማድረግ አለው። እሺ አለባበስ
ምን ሆነሽ ነው እንዴ? አንቺ የሌሊት ምናምን የሚባል ነገር የለም። ሰውነቴ የሸፈነው አይደል? እንደው አንቺ እኔ እንደው ከዚህ ገና የሚያጥረውን ያኛውን መልበስ አለብኝ።
ታረጊዋለሽ።
አሁን ለዛሬ ነው፣ ለዛሬ ነው። ምክንያቱም ስራ
ለነገ የቱ ነው ደግሞ? ለነገ ደግሞ የትኛው ነው?
ምን መሰለሽ እዛ ብዙ ወንዶች ያሉበት ቦታ ነው የሚሄደው እና እነሱ ደግሞ መማለል አለባቸው እኔን አይተው ማለት ነው። እኔ ደግሞ የሚያማልል ልብስ መልበስ ያለብኝ ምንድነው? የማታ ልብስ ነው።
በፈጠረሽ
የሚያማልለው ምንድነው? የማታ ልብስ ነው።
ኃጢአት ነው።
ምኑ ነው ኃጢአት?
ኃጢአት ነው ማማለል ኃጢአት ነው።
እኔ ሲጀመር ስራዬን ልስራ። አሁን የመጀመሪያ አሁን ራሱ ይሄ ፈትለ ምንም አማልላቸው።
በይ በይ በይ፣ አርፈሽ ተቀመጪ፣ አርፈሽ ተቀመጪ፣ አርፈሽ ተቀመጪ።
ፈለ ምን እየሆንሽ ነው? ስራዬ እኮ ነው፣ ስራ እኮ ነው የምሰራው።
የምን ስራ ነው? አይበላ፣ እንዲህ አይነት ስራ አይበላ። ይሄን ለብሰሽማ የትም አትወጫም።
ፈትለ እኔን አሁን አትከልኪኝ። እኔ በጣም ነው የተስማማኝ። ሲጀመር አሁን አንቺ ስላለሽ እኔ ቻልኩኝ እንጂ ሄጄ እኮ ቅድም ወጥቼ ነው የመጣሁት። ሄጄ አግኝቻቸው እኮ ነው የመጣሁት።
እንዲህ ሆነሽ ሰው ምን ይላል?
እንዴ
በሌሊት ልብስ
በጣም ነው ሲጀመር የወደዱት። በጣም ነው የወደዱት። ምንም እብደት አይደለም፣
እብደት ነው።
ምንድን ነው የምትይኝ? ቆይ እኔ አምሮብኛል ሲጀመር በጣም በጣም እንዳማረብኝ ነው እንደው የነገሩኝ።
አሁን አንቺ በራስሽ ፋሽን ልታወጪ ነው?
ፋሽን አይደለም ፈለ የማታ ልብስ ነው እኔ ለሚሄድበት ቦታ የሚያስፈልገው።
ምኑ? ኧረ ዝም በይ እስቲ አርፈሽ ተቀመጪ።
ፈለ ስራዬ ማማለል ነው አልኩሽ አይደል እንዴ?
አላውቅም፣ አልፈቅድም። እንዲያው ምን ትሆኛለሽ?
ምንድን ነው የምትይኝ?
ምን ትሆኛለሽ?
ፈለ አንዴ አንዴ አማልዬ እኮ ማገኘው እኮ እስከ 30,000 ብር ነው በአንዴ ማለት ነው።
ስራሽን ብር ምን ይሰራ? ኃጢአት ነው።
ምንም ኃጢአት አይደለም።
በቃ ኃጢአት ነው። ኃጢአት ነው።
ስንቱ መሰለሽ በእኔ የሚማልለው እንዴ እንደዚህ ለብሽ አስቢ።
ኃጢአት ነው።
አሁን ቀጣይ ደግሞ ስለብስ እዚህ ጋር ያለውን ቢኪኒ ነው የምለብሰው።
ታረጊዋለሽ፣ ገና ታረጊዋለሽ።
በጣም እኮ ነው ያማረብኝ።
ታረጊዋለሽ።
ተይኝ።
ምን ሆነ ይሄ የሚያምረው? ምንም አያምርም። ይሄ ምንም አያምርም።
በጣም ምኑ ነው የማያምረው?
መላ ሰውነትሽ ሙሉ የሚያሳየኝ ምን ይሰራል?
እኔ መች ታየ ሰውነቴ ሲጀመር
በበ አርፈሽ ተቀመጭ። በቃ እዛ አርፈሽ ተቀመጭ። እንዲህ ሆነሽ ወዴት ነው
ባለ እኔ 30 ቢያንስ ብሩ ይጠቅመኛል። በዚህ ሰዓት ምንም እየሰራው አይደለም።
እሱ እንደ እሱ መጥቶ ከሚጠቅምሽ ቢቀር ይሻላል። እሳቱ ውስጥ ገባሽ ማለት
ስንቱ እየጠበቀኝ ነው ያለው እዛ ቁጭ ብሎ።
ኧረ አፈር ይጠብቀው።
አፉን ከፍቶ እኮ ነው የሚጠብቀኝ።
አፉ ይከፈት የሱ። እስቲ ሂጂና ሞክሪ፣ እስቲ ሂጂና ሞክሪ። አበዛችሁ እንደው ጭራሽ።
እኔ ስለነገርኩ አሁን ይሄን ልብስ ስለለበስኩ ነው።
አውጪ ይሄን ልብስ ወደዛ።
ሌላ ለብሼ ነው ገና የሚሄደው ሙሉ ልብስ ለብሼ ሂጅ እዛ ይሄን ብለብስ
በቃ እስቲ እናያለን። እስቲ ቅጥ ያለው አለባበስ ምን አይነት ነገር ነው? በእናታችሁ
አለ ስራዬ እኮ ነው
ማሊ
እንዴ ስንቱ ፈለኔ እኔ ልጅሽ በስታይ በቃ ስንቱ ብታይ ገና ሲያይ ነው የሚማልለው።
ከመቼ ጀምሮ ነው ደግሞ እንደዚህ ማማለል የተጀመረው?
ስንቱ ነው የሚማልለው ገና እንዲህ ሲያይ ነው የሚማልለው።
አንቺ ገና የማታመጪው ጉድ የለም እኮ።
እንዴ በቃ ማለሉብኝ። ወይኔ ወይኔ ይቺ ልጅ ወይኔ።
ኧረ እባክሽን የቱ ነው እሱ የሚማልለው ደግሞ?
በተለይ እንዲህ ደግሞ ለብሼ ፈለ ምንድን ነው የምትይው?
በእናትሽ በእናትሽ እባክሽን ተመለሽ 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 ወደዛ።
ለማንኛውም በቃ በኋላ እንገናኛለን።
ግቢ እዛ።
እኔ ፈለ ቀጠሮ አስይዤ መጥቻለሁ።
ይሄን ልብስ ቀይሪ፣ ቀይሪ ይሄን ልብስ።
ምንድን ነው የምቀይር? ቀጠሮ ሄጄ እኔ ስራዬም ልስራበት።
ምንም ቀጠሮ የለም፣ የለም፣ ምንም ስራ
አማልዬ እኮ ፈል 30,000 ብር ነው የማገኘው።
ኃጢአት ውስጥ እኔ በህይወት እያለሁ እኔ በህይወት እያለሁ ነው አንቺ የምታማልዪው።
የምን ኃጢአት ነው?
ከመቼ ጀምሮ የተጀመረ ነው ይሄ ደግሞ? ከመቼ ጀምሮ እ? መቼ ጀምሮ ነው እንደዚህ አይነት ጉድ ያመጣሽብኝ?
የምን ጉድ ነው? ስለምን ጉድ ነው የምታወሪው?
ይሄ ጉድ ይሄ ጉድ ነው። ይሄማ ከእንደው የፈለገ ነገር እኔ ሞቻለሁ ማለት ነው።
ቆይ አንቺ እኔ ስራ እንድሰራ አትፈልጊም?
አዎ አትስሪ።
ተዘብዝፌ
አይሰራ እንዲህ አይነት ስራ ስንት ስራ እያለ አይሰራ አይሰራ እንዲህ አይነት ስራ የኃጢአት ስራ።
ተዘብዝፌ እንዲሆን የምትፈልጊው? ቆይ ልጅሽ አማላይ እንድትሆን አትፈልጊም እንዴ?
አሰሪያት። አንቺ ልጅ ይሄን ቃል አትጠቀሚ፣ አትጠቀሚ ይሄን ቃል።
እኔ እኮ አይደለም ያወጣሁት።
አትጠቀሚ።
ሲጀመር ስንቱ ነው አማላይ ነኝ እየማለለብኝ ያለው።
የፈለገውን ይበል። ማንም ገደል ገባ ብለሽ ገደል ልትገቢ ነው። አያስፈልግም። አንቺን በራስሽ ሌላውን በራሱ አይመለከትሽም። ስለ ሰው ሀሳብ የራስሽን ሀሳብ አንጸባርቂ እንጂ የሌላውን ሀሳብ አታንጸባርቂ።
ፈለ ላስረዳሽ። ፈለ ላስረዳሽ። ይሄ ስራዬ ነው።
ምንም አታስረጂ። በቃ አይቻልም።
ነይ እሺ፣ ቁጭ በይ፣
በቃ ቁጭ አልልም፣ አልልም፣ አልልም እኔ አልልም እኔ ለእኔ ወንበር አታምጪ።
ቁጭ በይ፣ ቁጭ በይ። እሺ።
ምን ቁጭ አልኩኝ አላልኩም ምን ይሰራል?
ፈለ ላስረዳሽ። እሺ አንዴ ቁጭ በይ።
አታስረጂ። ተይው። እቺ ምን አይነት ስራ ፈት ሆና ነው እኔን ስራ ታስፈታኛለች? ነግሬያለሁ በኋላ ቅጥ ያጣው አለባበስ እኔ አልፈልግም።
ስሚ
እዛ ይሄ የሌሊት ልብስ ምን አይነት ብለሽ ነው ይሄን የምትለብሺው?
ይሄ ፈለ በጣም ያምር እኔ ፈለ እኔ ሲጀመር በቃ ሰው ወዶታል። አሁን እዛ ስንቱ እየጠበቀኝ እንዳለ ስራ ጀምሬያለሁ።
አስተማሪ የሆነ ልብስ ልበሽ እስኪ።
ይሄ ምን ሆነ? ይሄ እኮ ፈለ የስራው ጸባይ ነው።
ስራነቱ ይጥፋ። Lady ልትሆኚ ፈለግሽ እንዴ?
ፈለ ታዲያ ቀሚስ ለብሼ እንዳሮጊት ወዲያ ወዲህ ልበል?
ስርዓት የለሽም? አዎ።
ምንድን ነው የምታስቢው? ፈለ ዘመኑ እኮ
እስቲ እና በሱ የሚመጣ ገንዘብ እዛ እሳት ይብላው። አልፈልግም።
በአንዴ 30 ሺህ ነው የማገኘው እኔ።
በቃ ስርዓትሽን ጠብቂ።
በአንድ ሰው 30 ሺህ ነው የማገኘው።
ነግሬሻለሁ፣ ነግሬሻለሁ።
በቀን ሶስት አራት ሰው ቢማልልብኝ ስንት እንደማገኝ በአንድ ሰው ማለት ነው።
30,000? ምን ቅጠል ነው እየለቀመ ነው የሚያመጣው ብሩን?
እነሱ ዲያስፖራዎች እኮ ናቸው።
ዲያስፖራነትሽ ወደዛ ይዛ ቁጭ በይ። እዛ የኃጢአት ስርዓት ነይ ቁጭ በይ አልኩሽ። ነይ ቁጭ አድርገሽ ወዴትም አትሄጃትም።
ፈለ ተይኝ።
ነይ ቁጭ ቁጭ በይ።
ስሚ ፈለ እኔ አስረድቼሻለሁ። በቃ ያለውን ነገር በደንብ ተረድተሻል።
አይ አልረዳም። እኔ ደግሞ እንዲህ አይነት ነገር አልረዳም። በቃ አልረዳም። በተለይ ይሄ ቅጥ ያለው አለባበስ እዛ የምትይውን በይ። እዛ አንድ ነገር እንዲህ አይነት ነገር እኔ በማላውቀው ነገር እስቲ እስቲ አለው።
እኔ ፈለ እውነት እኔ ስራዬን ልስራበት። እኔ ተይኝ በቃ።
የምን ስራ?
እኔ ይሄን ስላከበርኩሽ ነው እኔ የነገርኩት ፈለ።
እሱ አይበላ አይበላ ይበቃል። እኔ በማመጣው ትበያታለሽ።
ትናንት እኮ ነው አውርቼ የጨረስኩት። ያውና ፈለ ስራዬን ይኸው ብሩን ሁሉ ጽፈዋል።
ስራሽን ያኛውን ስራሽን ሰማሽ?
ይኸው ፈለ ብሩን ሁሉ ጽፈዋል እኮ ፈለ። እውነት እኔ አልሰማም ሲጀመር።
100,000 አይሆንም።
እኔ አልሰማም ሲጀመር። ምንም ምን ልቀቂኝ ፈለ፣ የእውነት ልቀቂኝ።
ትታለላለህ ብለሽ
እኔ ስራዬን ልስራበት እንዴ፣ ስራዬን ልስራበት። እኔ እስከ መች ነው ስራ አጥቶኝ የምቀመጠው?
አለባበስ ኢትዮጵያዊነት አይደለም። የ night ልብስ ቀን አይለበስም።
ፋሽን ነው አሁን ይሄ የስራው ጸባይ ነው። በቃ ማታ ማታ እንዴት ነው?
አታቃጥይም በእናትሽ። ወይኔ እኔ ምን ልሁን? እች ልጅ ምን ላድርጋት? ጌታ ሆይ።
እኔ ስራዬን መስራት አለብኝ አልኩኝ። በቃ አለቀ። እኔ እስከ መች ነው እኔ አንቺ እየነገርኩሽ አሰሚኝም፣ እየነገርኩሽ አሰሚኝም።
እሺ ቆይ አንቺ ያላበረታታሽኝን ማንም ያበረታታኝ?
አላበረታታም። እንዲህ ያለ ነገር አላደርገውም። አስተማሪ የሆነ ነገር ብቻ። በተረፈ ይሄ ጋጦጥ የሆነ አለባበስ፣ ቅጥ ያጣ አለባበስ።
ምን እኔ ስንቱ አምሮብሻል እያለኝ መጥቼ ሄጄ እኮ ፈላ ለአንቺ ልንገርሽ አሁን ብዬ ነው እኔ ስራዬን እየሄድኩ ነው ብዬ እንጂ።
ገና ገርፍሻል። ምኑ? እንደነዚህ አይነቶች ናቸው እኮ ባህላችንን እያጠፉ
ኧረ የምን ባህል ነው? ስለምን ባህል ነው የምታወራው? ፈለ
እስቲ ከባህልሽ ውጭ እስቲ ሆኛ አይሻለሁ። እስቲ አይ እስቲ እሺ ብለሽ ብለሽ ደግሞ አሁን ይሄን አመጣሽብኝ።
እኔ እኮ ፈለ ወጣት ልጅ ነኝ። እኔ እኮ አሮጊት አይደለሁም ቤት የምቀመጠው።
እንደ ወጣት በቃ የወጣቶች ልብስ አለ።
ወጣቶች እንዲህ ነው የሚለብሱት። በቃ አለቀ።
አይ ይሄን ሲለብሱ አይቻላል። ሰው የሌሊት ልብስ እንዴት ለብሶ ደጅ ይወጣል?
እንዴ ስንት ወጥቶ ያውቃል እኮ ፈለ ምንም ነውር አይደለም።
ኧረ ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው።
እኔ ምንም እዚህ ጋር ሰውነቴ እኮ አይታይም።
እኔ አልፈቅድም፣ አልፈቅድም።
ይኸውና
እኔን አታሳይም እባክሽ፣ ወደዛ።
ሰውነቴ እኮ ፈለ አይታይም።
አበዛችሁ። እቺ ወደዛ እቺ እዛ
ሲጀመር ወደሽዋል፣ ግን አሁን አንቺ መናገር ስላልፈለግሽ እኔ እንድሄድ ስላልፈለግሽ ነው።
ማን?
እንድሄድ እንዳልፈለግሽ አውቃለሁ።
አዎ። ምን ነው የምወደው?
ሲጀመር
እኔ ነግሬያለሁ። እስቲ
ፈለ እኔ የእውነት እኔ አትከራከሪኝ ፈለ እኔ ለራሴ እኔ አስጠልቶኛል። በቃ ስራዬን ልስራበት።
ተመለሽ ብዬሻለሁ።
እኔ ስራዬን ልስራበት።
ተመለሽ።
እኔ ስራዬን ልስራበት።
አሰሪ
ትላንት ነው እኔ የተፈራረምኩት። እኔ በቃ ፈለ ትላንት ከሰዎቹ ጋር ጨርሻለሁ አውርቼ።
ፊርማ ሌላ ስራ
ሆቴል እኮ ነው የምሰራው።
አላሰራም አላሰራም። ሌላ ስራ እኔ ሌላ ስራ ፈልጌ ያስገባሻለሁ።
ምንም ስራ እኮ እኔ ምንም የምሰራው ነገር የለም።
በፍጹም
እስከ ምሽቱ 7 ሰዓት ብቻ እኮ ነው የምሰራው።
አልፈቅድም።
7 ሰዓት እኮ ነው ፈለ እኔ እዚህ ሳልተኛ አይደል እንዴ 7 ሰዓት ማለት?
አልፈቅድም። 7 ሰዓት እዛ ልትቀመጥ? አይ በይ እኔ ጋር የለም እንዲህ አይነት እኔ ጋር እንዲህ አይነት ነገር አይሰራም።
ምንድን ነው ቆይ መትይኝ? እኔ አንቺ ቆይ እኔ እዚህ ስለኖርኩ ነው እንዴ እኔ ትቼ ልሂድ እንዴ?
እኔ አለቀ የት የት?
ትቼ ልሂድ እንዴ?
እስካሁን ያቆየውሽ ራሱ እንደው ተመስገን በይ።
አሃ ልታባርሪኝ አስበሽ ነው?
አዎ፣ ቅጥ ካጣሽ አባርርሻለሁ።
ምን ማለት ነው?
አባርርሻለሁ። ስራ
ለእኔ እኮ ለነገሩ ብቻዬን ብኖር ኖሮ እኮ ማንም እኔ አይቆጣጠረኝም። ማንም አይቆጣጠረኝም።
እዳው ለኔ ነው። እዳው ለኔ ነው።
ስንቱ እዚህ እየፈዘዘብኝ ለሀጩን እያዝረከረከ እናንተ ደግሞ እንደዚህ እየሆናችሁ
ወይኔ ወይኔ!
ምን ነው ምን ያንሰኛል? እኔ ማንም ምን ያንሰኛል? እኔ
ምን አይነት ቃላት ነው የምትጠቀሚው?
ምን ያንሰኛል?
እስቲ ለቃላትን ምረጭ፣ ቃላትን ምረጭ።
ምን ያንሰኛል? እኔ ማሞ በመጣ እዚህ ጋር ምን ያንሰኛል? እኔ
እባክሽን እዛ እሱ የተኛበት
ምን ያንሰኛል? እኔ ለአጫቸው ነው እና ታዲያ ምንድን ነው?
ምንም አያንስብሽም፣ ግን በእንዲህ አይነት መልክ
ይሄ ስራዬ እኮ ነው። ትዳር እስኪይዝ ድረስ ትዳሬን እስከሚይዝ ድረስ ይሄ ስራዬ ነው።
ባጣው ልብስ አለባበስ አትውጪ። ትዳር እንዴት ሆኖ ነው ትዳር የሚያዘው?
ትዳር እኮ ይመጣል። በዚህ ትዳር አለኝ ሲጀመር ማግባቴ አይቀርም። ግን በቃ እስከዛ ድረስ ይሄ ጨዋ እኮ እኔ ምን ሆንኩኝ?
ጨዋ ሆነሽ ነው የምታገቢው።
ባለግሽ እያልሽኝ ነው።
አዎ እንደዛ ነው የምልሽ። ታመጫለሽ።
መንገድ ነው እኔ እኔ ስራ እኔ መስራትም መለወጥም አልችልም።
አዎ፣ እንደዛ ነው የምልሽ።
በቃ መስራትም መለወጥም አልችልም።
ኧረ እባክሽ በዚህ ነው የምትለወጪው።
በቃ ጓደኞቼ የት ደርሰዋል በዚህ ሰዓት?
አላደርገውም አላደርገውም።
እኔ እዚህ ቁጭ ብያለሁ።
ለምን ቆሎ በልተሽ አትኖሪያለሽ? ከእኔ ጋር ደግሞ ምን አጣንና ነው? እግዚአብሔር ይመስገን። ደግሞ በእንዲህ አይነት መልክ የምትገቢው ስራ ጠፋ ተብሎ በዚህ ይገባል አይገባም። ስንት ስራ አለ። በቃ
አንቺ ቆይ ምንድን ነው የምትይኝ? እኔ አሁን ይሄ ስለለበስኩ ብቻ ነው?
አዎ።
እኔ ልብስ ቀይሬ እሄዳለሁ።
አልፈቅድም።
ልብስ ቀይሬ እሄዳለሁ። እንደዛ ከሆነ ልብስ ቀይሬ
ምን አይነት ልብስ የትም አትሄጂም። በቃ ዛሬ እንደውም አልክሽም አልክሽም። ነይ ግቢ ወደ ቤት።
ልብስ ቀይሬ እሄዳለሁ እኔ።
የሬም አልፈቅድም አልፈቅድም። ይሄንን ወቂ።
ምንድን ነው
አንቺ እኮ ክብር ለእኔ ቢኖርሽ ኖሮ ይሄ ማማለል የሚለው ነገር ውስጥ ባልገባሽ ነበር።
ምንድን ነው? ምን ችግር አለ?
ክብር ማጣት እኮ ነው።
ምን ማለት ነው ደግሞ ይሄ?
ከመቼ ጀምሮ ነው ይሄ ማማለል የጀመርሽው? ንገርኛ።
እኔ ሲጀመር ፈለ
እኔ ሳላቅ ይሄን ያህል ድረስ ሞቻለሁ ማለት ነው። ክብር ለእኔ ማጣትሽ ነው።
ምንድን ነው ፈለስ ከክብር ጋር ምን የሚያገናኘው ነገር አለ?
ክብር ያገናኘዋል እንዴ? ለራስሽም ክብር ሊኖርሽ ይገባል፣ ለቤተሰቦችሽም ክብር ሊኖርሽ ይገባል።
እኮ እኔ አሁን ምን ሆንኩኝ?
እንዴ? እንዴ ክብር ታጫለሽ? ያለ ክብር ነው የምትኖሪው?
እኔ እኮ አይደለም ፈለስ ሰው ነው የሚማልለው በእኔ። እኔ ምን ምንድን ነው ኃጢአት?
ይሄ እኮ ኃጢአት ነው። ይኸውልሽ ክብር ማለት ይሄ ነው። ክብርሽን ማጣት ነው። የገዛ ሰውነትሽን፣ የገዛ አካልሽን፣ የገዛ ማንነትሽን ክብር ማሳጣት ነው።
ፈለ ምንድን ነው የምታወሪው?
አንቺ እንዴት ተገላልጠሽ በዛ ላይ ሌሊት ልብስ ለብሰሽ ምን ማለት ነው ይሄ?
እኔ ለምን ያላሰብኩትን ለምን የሌሊት ፋሽን እኮ ነው ፈለ ፋሽን ነው።
ተይ ብዬሻለሁ፣ ተይ ብዬሻለሁ፣ ተጠንቀቂ። ፋሽን ቦታ አለው ቦታ እንዴ ቅጥ አለው እኮ ለልብስም።
ቆይ አሁን ምን እያልሽኝ ነው? ምን እንደሆነ የምትፈልጊው?
በቃ ሰውኜ ነው በቃ ሌላ አማርኛ የለም።
አትሂጂ ነው እንደ የምትይኝ? እኔ እኔ ስራ መስራት አለብኝ።
ክብር ይኖርሽ። ክብርሽን ጠብቂ። አሰሪ አሰሪ።
እኔ ስራ መስራት አለብኝ።
አሰሪ።
ልብስ ቀይሬ እሄዳለሁ።
እስቲ በቃ እኮ መሄድ የለም በቃ አስከለከልኩሽ።
በሩን ፈለ እንዳትዘጊ።
በቃ አትሄጃት። በቃ ምንም ስራ ብሎ ነገር የለም።
ስራዬ እኮ ነው። እኔ በቃ ሁሌም ደካካ ሆኜ እንድኖር ነው የምፈልገው።
በቃ
በቃ እኔ ሌላ ምንም ነገር አይደለም። በቃ
ከዚህ በላይ ምን ለመሆን ፈለግሽ? እግዚአብሔር ይመስገን ትሰሪያለሽ። ምን ሆንሽ? ኧረ እባክሽ እውነት አልቅሽ እስቲ ይውጣልሽ፣ አልቅሽ ይውጣልሽ። እንዴ ነሽ?
እኔ እንደ ህፃን ልጅ ነው ቆይ አንቺን የምታይ?
አይ እንደ አዋቂ ነው አንቺን እኔ የማየው። ለእኔ ህፃን ልጅ ነሽ፣ እስከ መቼም ህፃን ነሽ ለእኔ።
እኔ ፈለ ማማለል ስራዬ ነው። በቃ ይሄ እኮ ከድሮም ነው።
በቃ አልፈቅድም። እኔ ደግሞ በቃ ከዚህ በኋላ እንደውም ደጅ እንዳትወጪ ነው፣ ደጅ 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 እንዳትወጪ ነው ማድረግሽ ከዚህ በኋላ በቃ አላስወጣም።
ሰው ፈለ ዝም ብሎ እኮ ነው በእኔ እንትን የሚለው።
ይሄንን
ቆይ ምን ማለት ነው? ቆይ አላስወጣም ማለት ምን እንደሆነ የምፈልጊው ምን ማለት ነው?
አላሰራሽም። ስራም አላሰራሽም፣ አላሰራም ስራ በእንዲህ አይነት
እሱ ደግሞ ቆይ አትስሪ ነው ቁጭ ብዬ ምንድን ነው የማደርገው?
አዎ ስንት የሚሰሪው ስራዎች አሉ።
እሺ ንገሪኝ፣ ምን ልስራ ቁጭ ብዬ?
ሙያ ትሰሪያለሽ። በቃ የሙያ ስራዎች እግዚአብሔር ይመስገን።
አንቺ ኧረ ተይ ፈለ፣ እኔ ወጣት ነኝ። ወጣትነቴን ሰውነቴን ልጠቀምበት።
በዚህ ሰውነት ነው የምትጠቀሚው።
ምን ማለት ሰውነቴ ምን ሆነ?
ነገ እኮ አፈር ገል ነሽ አንቺ። ይሄንን ነው
ፈለ በማር እንደዚህ አይነት ነገር አታውሪ። ደግሞ እኔ እንዴት እንደሚያስጠላኝ
ወይ እውነት ያስጠላሻል። እንዲህ አይነት ንግግሮች ያስጠሉሻል አይደል? ማማለል ግን አያስጠላሽም።
ይሄ ማማለል ስንቱ ነው ብታይ የሚወደኝ ፈለ ብታይ እንዴት እንደሚሆኑልኝ ፈለ እንዴት እንደሚሆኑልኝ ብታይ።
በጣም አጸያፊ ቃል፣ አጸያፊ ቃል፣ ኃጢአት የሆነ በቃ ልንገርሽ፣
እኔ እኮ ግራ ነው።
እኔ ሄለን አጉል ምት እንዳልመታሽ
እኔ እኮ ፈለሱ የሚሆኑትን እኮ ነው የምነግርሽ። ገና እንደዚህ በቃ ሲያዩኝ እስቲ ተራመጂ ነው የሚሉኝ።
ስርዓትሽን ጠብቂ እሺ።
በቃ እስቲ ፊት ለፊታችን ተረማመጂልን ምናምን ይሉኛል።
ታረጊዋለሽ እኮ አንቺ አትይም።
እና አድርጌው እኮ ነው የምነግርሽ። ታዲያ ሳላደርግ ነው እንደ የምነግርሽ?
ምን
አድርጌው እኮ ነው ፈለ የምነግርሽ ሲጀመር።
አንቺ ይሄን እንኳን ለእኔ እንዴት ብለሽ ታወሪያለሽ?
እንዴ ፈለ እኔ አይደለሁም እኮ። ነይ እስቲ
በስመ
ነይ እስቲ ተረማመጂ አሉኝ። ከዛ በኋላ ተራመድኩኝ።
ኧረ እኔ አንቺ ምን ላድርግሽ? እሺ
ሲጀመር ፈለ እንዴት እንደሚያምር ብታይ። እስቲ ጎምረል ደግሞ ፈለ የለበስኩት ልብስ እኮ የኛው አይደለም ያኛውን ነው የለበስኩት። ከዚህኛው ያኛው የለም የማታው ከዚህ የሚያጥረው እሱ ነው የለበስኩት። እና በቃ በጣም ወደውታል። እና በቃ አሁን እኔ ምንም በቃ ልደራደርበት በዚህ ስራ አልችልም። እኔ እየነገርኩሽ አንቺ ለምንድን ነው ቆይ የምትከተይኝ?
እኔ አንቺ ምን ላድርግ፣ ምን ላድርግሽ? አንቺ እሄዳለሁ፣ እስካለበት እሄዳለሁ።
እዛ ድረስ ልትሄጂ ነው እንዴ? እንዴ ፈለ ህፃን ልጅ እኮ አይደለሁም።
መስሎሻል የኔ ነገር ህፃን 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 አትበይ እባክሽ።
እዛ ስንት ህዝብ ያለበት ነው፣ ባለስልጣናት ጭምር ያሉበት ቦታ እኮ ነው።
አርፈሽ ተቀመጪ እዛ።
እንዴት ነው የምታስቢው?
ህፃንና ወጣት አዋቂ መሆን ያለበትን ያደርጋል።
እኔ እሺ አሁን በቃ እኔ ሰዓቴን ጨርሻለሁ።
ስርዓት ይኑርሽ። በቃ ግቢ ግቢ ወደ
እኔ ከመሄድ ውጭ ምንም ፈለ እውነት እኔ ይበቃኛል። እስካሁን የተናገርኩት ይበቃኛል።
ኧረ እባክህ እውነት ግቢ ወደዛ ወደዛ አበዛሽ።
የእውነት ፈለ አሳልፈኝ የምር
በእውነት እወለውልሻለሁ፣ ካስፈለገ እወለውልሻለሁ።
ምንድን ነው ማበዛው? ፈለ
ልንገርሽ፣ ቀልድ የለም። ስርዓት የላትም እንደቺ ስርዓት የለሽም።
ቆይ እኔ እንድወደድ በሰው ፊት አትፈልጊ? ሰው እንዲወደኝ ሰው እንትን እንዲለኝ አትፈልጊ?
መውደድ አለመውደድ እዛ ድራሹ ይጥፋ። እዛ አለባበስሽን አሳምሪ መጀመሪያ።
አምሮብኛል ለአንቺ አልታይ ብሎሻል እኮ።
አይታየኝም፣ እኔ እንዲህ አይነት አለባበስ አይታየኝም።
በጣም ነው ያማረብኝ ሲጀመርም።
አንቺ እኔን ለማብሸቅ ነው እንዴ አንቺ ቆርጠሽ የተነሳሽው ዛሬ?
እኔ አንቺን ለምንድን ነው የማበሽቀው?
እሺ ዞር በይ ወደዛ፣ ቀጥ ብለሽ ግቢ። አበዛሽው። አሁንማ
አሁን እኔ ፈለ አንድ ሰዓቴ አልፎብኛል።
ይለፍ፣ አትሄጃትም ዛሬ ከዚህ ግቢ አትወጫትም። እስቲ እናያለን።
ምንድን ነው ወዴት ነው የማልሄደው?
አላስወጣም ከዚህ ግቢ።
ምን ማለት ነው?
እስቲ እናያለን ምን እንደምትሆኝ አይሻለሁ።
እንዴት ነው የማልሄደው? አሀ እንደዛ የሚባል ነገር የለም።
እሺ እናያለን።
እኔ ፈለ ሲጀመር እኔ ማማለል ስራዬ ነው።
እስቲ ውጭ፣ እስቲ አይሻለሁ።
በቃ አለቀ።
እስቲ እግርሽን ከዚህ ቻልሽ።
ሰው
እሺ አይሻለሁ። እስቲ
ምን ማለት ነው? ቆይ ምንድን ነው ፈለ? እኔ ቆይ ከዚህ በፊትም እኮ እኔ ስራዬ ነው እሰራለሁ እኮ ምን አዲስ እኮ አይደለም ለእኔ።
እውነት ነው እንዴ? ስራዬ ነው እንዴ?
አሁን ስለነገርኩሽ ነው።
አሁንማ ከዚህ በኋላ እግር በእግር ልከተልሽ ነዋ ማለት ነው።
ፈለ ሰው አንቺ እኮ ስለተከተልሽኝ አይደለም።
አንቺ ምን እያሰብሽ ነው? ቆይ ሀሳብሽ ምንድን ነው? ይሄ ምን አይነት ሀሳብ ነው የምታስቢው አንቺ? ትንሽ እንኳን እንደው ትንሽ እንኳን አታስቢ። ክብር አይኖርሽ ለቤተሰብሽ፣ ለኔ፣ ለሁሉ ወይ አንቺን እኔ አንቄሽ ነው የምለቅሽ።
ፈለ የምን ክብር ነው? ምን ሆነሽ ነው? ፈለ ተረጋጊ። ኧረ እኔ እንደዛ አይደለም እኔ ያሰብኩት ሲጀመር እንደዛ አይደለም ያሰብኩት። በቃ እንደዛ አይደለም እኔ ሲጀመር ማለት ነው። እኔ ነገሮች ናቸው እኔን እንደዚህ እያደረገው።
ምንድን ነው ይሄ ደግሞ?
ፈለ የስራው ጸባይ ነው።
ምንድን ነው ያልሽው ደግሞ?
ምንድን ነው ያዝኩት?
ምንድን ነው ይሄ?
እንትኑ የት ነው ያለው ክብሪቱ?
ወይኔ እኔ ሞቻለሁ፣ እኔ ሞቻለሁ፣ እኔ ሞቻለሁ፣
ፈለ እንዴ ምን ሆነሽ ነው? ምን ሆነሽ ነው ፈለ?
እኔ ሞቻለሁ፣ እኔ ሞቻለሁ፣ እኔ ሞቻለሁ፣ እኔ ሞቻለሁ።
ፈትለ ምን ሆነሽ ነው?
ስንቱን እየመከርኩኝ ፍርክም
ፈለ ምን እየሆንሽ ነው?
እኔ ልታሳብጂኝ ነው።
ቆይ እኔ አሁን አንቺ ፊት ስላወጣው ነው ወይስ አንቺ ፊት ምን?
ምን የሆነች ነው? ምን ሆነሽ ነው? ተረጋጊ። በሰላም ነው እንደዚህ የምትሆኚው?
እኔ ልታሳብደኝ ነው። እቺ
ቆይ ምን እያደረግሽ ነው? ፈለ እኔ እኮ ህፃን ልጅ አይደለሁም።
ቁጭ በይ። አንቺ እኔ ብቻ አይደለሁም አንቺን መቅጣት ያለብኝ። በቃ መቅጣት ያለባቸው ሰዎች ሁሉ ሊቀጡሽ ይገባል። አንቺ በቃ ታያለሽ፣ ታያለሽ፣ ማደርግሽን ታያለሽ።
ማን ነው የሚቀጡኝ? ማን ናቸው የሚቀጡኝ?
ልታሳብጅኝ ነው እንዴ?
እሺ እኔ አሁን ልሄድበትና ስራ ልስራ። እኔ ሌላ ከአንቺ ጋር እንትን ወይ ካልፈለግሽኝ ማለት ነው እዛው ቀራለሁ፣ ከአንዱ ጋር እዛው ነው የምቀረው። ምንድን ነው የምትመችኝ? ህፃን ልጅ አደረግሽኝ እንደ ፈለ ምንድን ነው የምታባርሪኝ? ሀይ ምንድን ነው? ቆይ ምን እንዲሆን እንደሆነልሽ ነው የምትፈልጊው? ነፃነቴን አጣሁ እኮ እኔ ምን ልሆንሽ? እኔ ነፃነቴን አጣሁ። እሺ ምን እንደሆን ነው የምትፈልጊው? ቆይ
አሁን ግቢ ወደ ቤት ብያለሁ። በቃ ይበቃሻል። አሁን እኔ ብቻዬን ይሄን ጉዳይ ብቻዬን አይደለም እኔም ይሄን ጉዳይ እንትን የምለው በቃ መሆን ባለበት መስመር ነው የማደርገው። ይሄንን በስንቱ ልቃጠል እኔ።
እሺ በቃ አሁን እኔን ተይኝ። እኔ ልሂድበት ልሂድ በቃ እኔ ሰላሜን ብቻ ነው የምፈልገው። እኔ ሰላሜን ብቻ ነው የምፈልገው። ሌላ ምንም ነገር አልፈልግም። ሰላሜን ብቻ ነው እኔ የምፈልገው። ሰዓት ሄዶብኛል። እኔ
ተመለሽ ወደዛ።
እኔ ስራዬን ልስራበት። እኔን ተይኝ በቃ። ሰላሜን ነው እኔ የምፈልገው። ወይ እኔ በሱቅ ወጥቼ እሄዳለሁ።
ግቢ ቀጥለሽ።
አንድ ከለከልሽኝ። የምወስደውን ነገር ቆራርጠሽ ጣልሽብኝ።
ሊያመኝ ነው።
ቆራርጠሽ ነው የጣልሽብኝ ሁሉን ነገር።
አይ አይ አብደሻል። አሁን ማበድ ነው። እብደት ነው ይሄ፣ እብደት ሌላ ነገር።
እሺ አሁን አሳልፍኝ። እኔ መጨረሻ ባለ ምን እየሆንሽ ነው?
አሁን ዱላ ነው። አሁን ዱላ ነው የፈለግሽው።
ተረጋጊ።
አይ ወደዛ ምንድን ነው ደግሞ?
ተረጋጊ። ኧረ በስመ አብ ባለ እኔ እንዴት እንዲህ አይነት ስራ እሰራለሁ? ሲጀመር በስመ አብ።
Prank ነው ትይ ነው።
አይደለም አይደለም። ሲጀመር እኔ እንደዚህ አይነት ስራ አልሰራም። ምን እንደምትይ ለማየት ስለፈለግኩ ነው እንጂ እኔ እንደዛ አይነት ስራ አልሰራም። ስቀልድ ነው። እንደዛ አላልኩም። ሲጀመር ሲጋራውን ደግሞ አውቄ እኮ ነው ምን እንደምትይ ነው ለማየት ስለፈለግኩ ነው። እና ምን ተሰማሽ ግን እኔ እንደዛ
ዞር በይ በቃ። ኧረ ዝም በይ በእናትሽ፣ ወደዛ የሌለ ነገር አታውሪ። ምን ተሰማሽ ትያለሽ?
ምን ተሰማሽ ግን እንደዛ?
እንዴት እንደዛ ትይኛለሽ አንቺ? ምን ተሰማሽ ትያለሽ?
ኧረ በስመ አብ ማባለል እኔ ሲጀመር የለም፣ የሌለ ስራ እኮ ነው። ዝም ብዬ ፈጥሬ ነው ከራሴ ማለት ነው። እና በጣም አሪፍ አድርጌ ነው ማዘር ዛሬ እንደው ያገኘኋት አይደል?
አገኘሽ?
እናንተ አይታችሁታል፣ ዘና ትላላችሁ ብዬ አስባለሁ። Like፣ share፣ subscribe አድርጋችሁ አበረታቱ። ቻው ቻው በይፈላ።